የ logic ትምህርት ላይ ትኩረት ሰጥታችሁ ለመከታተል ለምትፈልጉ የሶስተኛ፣ መጀመሪያው ካልተቆጠረ እንግዲህ ምናልባት አራተኛ ቪዲዮ ነው የሚሆነው መሰለኝ totally ወይንም actually content ላይ መናገር ከጀመርኩ ሶስተኛ ይመስለኛል። Anyway፣ ቅድም ፌስቡክ ላይ የ logic ቪዲዮ በቅርቡ ይለቀቃል አረጋለሁ አዘጋጃለሁ ብዬ ነበር። በዛ መሰረት ብቅ ብያለሁ። አንድ ሁለት ሶስት ነገሮችን አነሳለሁ። በተቻለ መጠን በጣም እንዳይረዝም አረጋለሁ። ከዛ more ተጨማሪ ተጨማሪ ቪዲዮዎች እየመጡ ተከታታይነት ይኖረዋል ብዬ ስለማስብ ማለት ነው፣ የሆነ ቦታ አንድ መቋጫ እስከሚኖረው ድረስ። ስለዚህ አጫጭር ይሆናል። አጫጭር ማለት አንድ ሰዓት የማይሆን፣ ከዛም በላይ ያልሆነ፣ ከ40 ደቂቃ ያነሰ፣ ምናልባት ከ30 ደቂቃ እስከ 40 ደቂቃ ባለው ውስጥ ለማጠናቀቅ እሞክራለሁ ማለት ነው። ስለዚህ ይሄ መግቢያ ነው። ባለፈው የቋንቋ ችግር ይኖራል። Logic ውስጥ ያሉ term ኦችን ዋና ጽንሰ ሀሳቦችን ለማስተላለፍ concept ኡ ጽንሰ ሀሳቡን ማስረዳት ይቻላል። ግን እያንዳንዱን ቃል ለምሳሌ አሁን ላንሳ፣ valid የምለውን ነገር፣ deductive logic የሚባለውን፣ inductive logic የሚባለውን direct ጥሬ ቃሉን መተርጎም፣ ቃል በቃል መተርጎም በእኔ በኩል ያስቸግረኛል ብያለሁ። ሌሎችም ሰዎች of course እንደሚቸገሩ ፌስቡክ ላይ post እያደረኩኝም አይቻለሁ። ማድረግም አያስፈልግም። ኢትዮጵያዊ ነኝ ማለት እንዲህ አይነት ነገር commonly የምንጠቀመው ቃል አለመሆኑን እድሜ ልኬን የአማርኛ ቋንቋ ስሰማ ነው የኖርኩት። ስለዚህ እድሜ ልኬን በሙሉ ሰምቼ የማላውቀው አይነት ነገር በሰዎች ዘንድ commonly የማይነገር ነገር ማወቅ አያቅተኝም ለማለት ያህል ነው። ስለዚህ ይሄ በትምህርት ቤት context ውስጥ የሚነገርም ስለሆነ፣ especially logic ትምህርት ተብሎ ሲሰጥ ማለት ነው። ትምህርቱን ሲማሩ ሰዎች በእንግሊዝኛ ሲማሩ አማርኛ equivalent ኡ ምንድን ነው ተብሎ ብዙ ስለማይጠየቅ በዛው ነው የሚቀረው ለብዙ ሰዎች። አሁን ግን ይህንን ትምህርቱን በአማርኛ በተቻለ መንገድ በተቻለ መጠን ለማስተላለፍ እየጣርኩኝ ስለሆነ ነው የቋንቋው ነገር የተነሳው ማለት ነው። ስለዚህ ሙሉ በሙሉ እክል እንዳይሆን ሀሳቡ ምንድን ነው የምለውን ነገር ባለፈው እንዳልኩት ያው በአማርኛ ስለሆነ የምገልጸው እሱን እገልጻለሁ። እሱን እያደረግኩኝ አንዳንድ terminology ዎችን በአማርኛ የነሱ አቻ የሆነውን ሲገኝ ደግሞ ወደፊት ይሄን ነው አቻ ፍቺ ያለው ይሄን ይመስላል እላቸዋለሁ። ከዛ ያው ቃሉን አዲስ ቃል ከሆነ ማወቅ እናውቃለን ማለት ነው። ያለዛም ሀሳቡን ዋናው concept ኡን የ logic ን ሀሳብ ዋና ዋና የሆኑትን እንደያዝን እንቀጥላለን። በቃሉ ባይፈታም ማለት ነው። በእንግሊዝኛ ተነግሮ በአማርኛ ማብራሪያው ተሰጥቶ ምሳሌ ተሰጥቶ ማለት ነው። ስለዚህ በዛ መልኩ ነው የምንቀጥለው። Argument በቀደም ምንድን ነው ያልኩት? Argument ን ብዙ ሰዎችን ፌስቡክ ላይ ሲመልሱልኝ አይቻለሁ። ካሉ ትክክለኛ የሚመስለው ሙግት የምለው ነው። ሙግት በምለው አሁን ሙግት የምንለው ነገር ምንድን ነው እያልኩኝ ልናገር፣ argument ማለት እንደሆነ ይታወቅልኝ። ሙግት ስንል አሁን በአማርኛው ነው እየተናገርኩ ያለሁት። ሁለት ክፍሎች አሉት። አንድ ሙግት በ logic ውስጥ ያለውን ነው ማውራው። ሌላ ቦታ ላይ ያሉትን ክርክር argument፣ አንዳንዱ ደግሞ ክርክር ይባላል፣ ጭቅጭቅም ሊሆን ይችላል። በዛ መልኩ አይደለም እያሰብን ያለነው። ስለ መጨቃጨቅ ምናምን ትምህርት አያስፈልገውም። ትክክለኛ ሙግት የሚባለው ግን ፍርድ ቤት ስንሄድ ሰዎች ይሟገታሉ፣ ሙግት ይኖራል። ክፍል ውስጥም ስለ ሳይንስ ስንናገር፣ ስለ ሃይማኖት ስንናገር ይሄ ትክክል ነው ወይ፣ ይሄኛው እውነት ነው ወይ፣ ይሄ ሀሳብ በምንድን ነው የሚደገፈው፣ ይሄን ሀሳብ በምንድን ነው ማረጋገጥ የምችለው እውነት መሆኑን የመሳሰሉ ነገሮች አይነት ስንናገር ሙግት ውስጥ ገብተናል ማለት ነው። ስለዛ ነው የተናገርኩ ያለሁት። ሙግት ስንል በአማርኛ ሙግት የምንለው በእንግሊዝኛ argument የምንለው ሁለት part አለው generally ማለት ነው። ማንኛውም ሙግት የምንለው ሀሳብ argument ሁለት part አለው። አንዱ በ logic ውስጥ እሱን በአማርኛ አላውቀው premise የሚባለው ነው። ሌላው ደግሞ ያው conclusion የሚባለው ድምዳሜ መደምደሚያ ማለት ነው። የሀሳቡ መቋጫ መደምደሚያ ማለት ነው። የአንድ ምክንያት ይሰጠንም ስንሄድ ክርክሩ መከራከሪያው ወይም የሙግቱ የምለውን እንደገና ብለው ይሻለኛል። የሙግቱ ዋናው ሀሳብ ምንድን ነው? በምን ላይ ነው ሰዎቹ የሚከራከሩት የምለው ይቻላል። ጭቅጭቅ እስካልሆነ ድረስ በምን ላይ ነው የሚከራከሩት? አከራካሪ የሆነው ሀሳብ ምንድን ነው? የሙግቱ ዋናው ሀሳብ ምኑ ጋር ነው ከተባለ ያንን ሰዎችን ለማሳመን ሰዎች ሳይስማሙበት ሲቀሩ ነው ሙግት የሚባለው ነገር የሚነሳው። ይህችን ነገር ልድገማት። ሰዎች በሙሉ በሆነ አንድ ነገር ላይ ከተስማሙ ሙግት የሚባል ነገርም አያስፈልግም። ምክንያቱም አንዱ አንዱን ለማሳመን የሚያደርገው ጥረት ስለማይኖር ማለት ነው። ሙግት አስፈላጊ የሚሆነው ወይንም በፍልስፍናው በ logic ውስጥ ዋናው ለ argument essential እንዲሆን አስፈላጊነት ዋናው ወሳኝ የሆነው ነገር ሰዎች ያልተስማሙበት ሀሳብ፣ ሁለት ሰዎች ቢሆኑ ሁለቱ ያልተስማሙበት ሀሳብ፣ 100ም ሊሆኑ ይችላሉ። ቁጥሩን ብቻ ከአንድ ሰው በላይ እየተናገርኩ ነው ያለሁት። ከአንድ ሰው በላይ ያልተስማማበት ሀሳብ ምሳሌ አሁኑ ላንሳ፣ እግዚአብሔር አለ ወይስ የለም የሚለው ካስፈለገ አሁን ዝም ብለን example ከፖለቲካው ወስደን አብይ ጥሩ ጠቅላይ ሚኒስትር ነው ወይስ አይደለም በሚለው ላይ ሙግት አለ። ምንም ጥያቄ የለውም። ጥሩ እንደ ጠቅላይ ሚኒስትርነት ማለት ነው ጥሩ ነው የሚሉ አሉ፣ አይደለም የሚሉ አሉ። ይሄ ለሙግት የሚቀርብ ነገር ነው ማለት ነው። ነው የሚሉ የሚያቀርቡት ምክንያት አለ፣ አይደለም የሚሉትም የሚያቀርቡት ምክንያት አለ። እነዛ ምክንያቶች ናቸው premise የሚባሉት ማለት ነው። ስለዚህ የሙግቱ ዋናው መከራከሪያው ነጥብ conclusion ነው የሚባለው። Conclusion ሲባል አንድ ነገር ካሁኑ ልናገር፣ በ logic ውስጥ ስርዓት አስይዘን አሁን ምሳሌዎች ዝም ብዬ ቅድም ፌስቡክ ላይ post ያደረኩት አለ፣ አነሳዋለሁ። ለምሳሌ ያህል እንዲሆን ብዬ ነው። የ logic ጥያቄዎች ብዬ አንድ ሶስት post አድርጌ ነበር። እነሱን ፌስቡክ ላይም አለ፣ አነበዋለሁ። ሁላችንም አንድ ላይ እንድናያቸው ማለት ነው። አንዳንዴ ወደፊትም እንደዚህ post አድርጌ ተመልሼ ላየው ይችላሉ ማለት ለመናገሪያ ለምሳሌ ይጠቅመናል። እና ይህንን አሁን የማቀርበው ነገር ወሳኝ ነው የምልበት ምክንያት ምንድነው? ሙግቱ ሰዎች ከተስማሙበት ሙግት የሚባል ነገር አይኖርም ብያለሁ። ካልተስማሙበት ግን ሙግት ይኖራል። ግን ፍልስፍና ውስጥ ወይ logic ውስጥ የሆነ መስመር የያዘ ነው። Argument ሲባል መስመር የያዘ መጀመሪያ premise ኦች፣ ከዛ በኋላ conclusion ይመጣል፣ ድምዳሜ ይመጣል። እንዲሁ ዝም ብለን ስናስበውም ከየት ተነስተን ወዴት ደረስን ብንል እንኳን መነሻ ሀሳቦች አሉ፣ መድረሻው ሀሳብ አለ። መድረሻው ሀሳብ የሚባለው ከነዚህ ሀሳቦች የተነሳ ይሄ ነገር እውነት ነው ብለን ወይም በጥሩ ድጋፎች አሉት የምንለው ሀሳብ በ order ስንሄድ ልክ ነው። Conclusion እንደዛ ይመጣል። ትክክለኛው ሀሳብ ነው በአንድ በኩል። ይሄ more formal በሆነው ነው። ነገር ግን ሙግት ስነሳ፣ የሙግት ነገር ስነሳ ሁሌም formally አይደለም። Informal በሆነው ዝም ብሎ ሰዎች እየተነጋገሩ ባሉበት context አሁን ዝም ብዬ የአብይንም ያልኩት እግዚአብሔር አለ ወይ የለም በምለው ነገር ላይ formally አይደለም። ሰው ከጅማሬው ተነስቶ ከአንድ ሀሳብ ተነስቶ ወደ ሌላው አይደለም የሚሄደው። የመከራከሪያ ሀሳብ የሆነው ማንም ሊሰነዝረው ይችላል ማለት ነው። ከዛ በኋላ ነው more order የሚኖረው። ታዲያ ይሄን ነገር ለምንድን ነው ማምነው አንዱ ካለ ይኸው አንደኛው ምክንያት ይሄ ነው፣ ሁለተኛው ምክንያት እያለ ሲሄድ premise one ይሄ ነው፣ premise two ማለት ነው በእንግሊዝኛው premise ኦቹን መንገር ማለት ነው። እነዚህ ሀሳቦች ይሄንን አሁን አከራካሪ የሆነውን ሀሳብ ይደግፋሉ። ስለዚህ እነሱ ከደገፉ ከዚህ ከተደገፈው ከሚደግፉት ሀሳቦች ተነስተ premise ኦች ተነስተ ወይንም reason ኦች ናቸው ማለት ነው እንድናምን ማለት ነው። አንድ ሀሳብ ከነሱ ተነስቶ አንድ ሰው ሊያምን ይገባዋል ማለት ነው። ስለዚህ የ argument ሙግት concept ውስጥ ያልተስማማንበት ሰዎች ያልተስማሙበት ሀሳብ እንዳለ ማወቁ ወሳኝ ነው። ከዛ ያ ባይኖር argument አያስፈልግም ማለት ነው ባጭሩ። ከዛ በኋላ premise ኦች አሉ ብያለሁ፣ conclusion አሉ ብያለሁ፣ ምክንያቶች አሉ ሀሳቡን የሚደግፉ ብያለሁ። አሁን ደግሞ ሌላ step እንሂድ እንጨምር ማለት ነው። ከዚህ በኋላ argument የሚባለው ያ ከሆነ፣ ሙግት የሚባለው ያ ከሆነ ጀነራል ሀሳቡ፣ የሚቀጥለው ደግሞ ምንድነው ማወቅ ያለብን? በ argument ወይም ሙግት በጠቅላላው በሁለት ይከፈላል። በጠቅላላው ያልኩት በውስጡ ደግሞ ሌሎች የሚከፋፈሉ ሀሳቦች ስላሉ ነው። በጠቅላላው በሁለት ይከፈላል አልኩኝ። እነሱን አሁን በአማርኛ ምን እንደሆኑ አላውቃቸውም ለጊዜው። አንዱ የሙግት አይነት ማለት ነው deductive reasoning or deductive logic ይባላል። አስረዳለሁ ምን እንደሆነ ሀሳቡን ታገኙታላችሁ። ሌላው ደግሞ ሁለተኛው inductive reasoning or inductive logic እንለዋለን። Inductive argument ም ብትሉት inductive የምለው አንድ ቃል አለ። አንዱ deductive ይላል፣ አንዱ inductive ይላል።
ሁለቱም የሙግት አይነቶች ናቸው ማለት ነው። ሙግትን በሁለት እንክፈለው። የ logic በዚህ መልኩ ነው የሚከፍለው። ከዛ በኋላ ደግሞ በእነሱ ውስጥ ደግሞ deductive በተባለው ውስጥ ሌሎች አይነቶች አሉት። የ deductive argument፣ የ deductive የሚባለው የሱ የሙግት አይነት ደግሞ ከስሩ ደግሞ ሌሎች አሉ። Inductive የሚለውም ደግሞ ከስሩ ሌሎች አሉ። እነዚህ ሁለቱም የሚለዩበት ጀነራል በሆነው መልኩ ማለት ነው። ውስጣቸው ሳንገባ በውስጣቸው ምን ምን የያዝ ነው የሚያካትቱት የሚለው ጋር ሳንገባ ማለት ነው። ውስጣቸው ስንገባ still አሁን የምንለውን የጀነራል ሀሳቡን፣ የአጠቃላይ ሀሳቡን feature ባህሪ ይዘው ነው የሚገኙት። አሁን ለምሳሌ valid የሚለውን concept አነሳዋለሁ ዛሬ። Valid የሚለውን concept በ deductive logic ውስጥ ወይም በ deductive argument ስናነሳ በ deductive logic በሚባለው ውስጥ የሚነሱ፣ በሱ subdivision የሚባለው ነው የሚነሱ argument ኦች በሙሉ valid የሚለውን concept በተመሳሳይ መልኩ ነው የሚረዱት ማለት ነው። ስለዚህ በስሩ የሚሆኑት የዋናውን ሀሳብ deductive logic ውስጥ ያለውን ሀሳብ ይወርሳሉ ማለት ነው። የ inductive ም እንደዛ ነው። So deductive ን አንዴ እና inductive ን ልለያቸው በምንድነው ዋና መለያቸውን ብቻ ነው የምናገረው። Detail ኦቹ እንግዲህ ብዙ ናቸው። በምሳሌ የሰጠን ስንሄድ ይሄ በዚህ መልኩ በዚህ ነው ይባል፣ እሱን እንተወውና ለጊዜው ዋናው ሀሳብ ሁለት አይነቶች ናቸው የተባለውን በምንድን ነው የምንለየው ቢባል የ deductive logic ዋና focus ኡ ማለት ነው ትኩረቱ deductive logic፣ deductive reasoning፣ deductive argument እንበል፣ deductive የሚለው ሙግት አይነት ዋና focus ኡ የሚቀጥለው ሀሳብ ላይ ነው። የ concept of validity ወይም ያው በእንግሊዝኛ ነው አሁን በተለመደው ልናገር፣ deductive logic የ logical consequence የምናጠናበት ነው ነው የሚባለው። ምን ማለት እንደሆነ አስረዳለሁ። Logical consequence ማለት የምናጠናው ማለት ምንድነው? Deductive logic እያጠናው ነው አንድ ሰው ካለ logical consequence እያጠናው ነው ይላል። እንዲሁ አንድ ምሳሌ ከኋላ ያለ አንድ መኪና መጽሐፍ አሁን ምሳሌ ዝም ብዬ ከ shelf ላይ ራሱ በርዕሱ ስላለ ነው። ይሄኛው deductive logic ይላል መጽሐፉ። እንግዲህ እንደምታዩት deductive logic ይላል። ይሄ መጽሐፍ አሁን ምንም የ inductive logic ን እዚህ ውስጥ አያስገባም። ስለ deductive logic ብቻ ነው የምናገረው። እዛ ውስጥ የሚያወራቸው የሚያስተምራቸው ነገሮች በሙሉ አንድ የሆኑ ባህሪያትን የ deductive logic ባህሪ ይዘው ነው የሚሄዱት። ስለዚህ logical consequence ነው የሚያወሩት። ምንድነው logical consequence እንበል ደግሞ deductive logic ዋና መሰረቱ ስናጠና ዋናው መሰረት ድምዳሜው እና ለድምዳሜው የተሰጡት ምክንያቶች premise ኦች ያልናቸው ማለት ነው ያላቸውን ግንኙነት ነው ዋናው ጥናቱ። ዋናው መታወቅ ያለበት ነገር ትኩረት የሚስበው እና ትኩረት የሚያሻው part deductive logic ስናጠና ማለት ነው። ድምዳሜዎቹ ድምዳሜው በአንድ argument ላይ አንድ ድምዳሜ እንዳለ ወስደን በአንድ ሙግት ላይ አንድ ሀሳብ ላይ ስለሆነ የምንከራከረው እዛም ላይ ያለው ላይ ብቻ እናተኩርና ድምዳሜው እና premise ኦቹ የሚባሉት ይሄ ሀሳብ conclusion የሚባለው ነገር በምን ያህል ሁኔታ ነው ከ premise ኦቹ ጋር ያለው ግንኙነት የሚለውን ዋናው ትኩረት እሱ ጋር ነው። እንትኖቹ premise ኦቹ conclusion ኑ ትክክል ነው የሚለውን ነገር በትክክል ነው ካለው ከ premise ኦቹ ጋር ያለው ግንኙነቱ ትክክል ነው የሚለው ነገር ማየቱ አሁን conclusion ኑ እውነት ነው፣ premise ኦች premise የሚባሉ ሲሰጡት ምክንያቶች እውነት ናቸው የሚለው ጥያቄ የ deductive logic ዋናው ጥያቄ እሱ አይደለም። ካሁኑ እችን ያዙልኝ። ዋናው የሚያስፈልገው ነገር ከ conclusion ኑ ወይም ድምዳሜው ከ premise ኦቹ ጋር ያለው ግንኙነት ምን ይመስላል? Premise ኦቹ እውነት ከሆኑ፣ ስለ እውነት የምናስብ ከሆነ፣ እውነት ከሆኑ conclusion ኑም የግድ እውነት መሆን አለበት። ምንድነው የግድ ነው ያልኩት? አሁን የቃሉን እንደመናገር ፈልጌ ነው። Valid ስንል deductive validity የምንለው ነገር directly የ conclusion ኖቹ ከእንትኑ መምጣት አለባቸው፣ ከ premise ኦቹ ጋር በጣም በጥብቅ ሁኔታ መገናኘት አለባቸው። ከዚህ የተነሳ deductive logic ስናጠና premise ኦቹ እውነት ናቸው ወይስ አይደሉም የሚለው ላይ ሳይሆን ትኩረታችን ይሄ ድምዳሜ ከነዚህ ከምናያቸው premise ኦች ተነስቶ ነው ወይ፣ በትክክል መጥቷል ወይ፣ በትክክል አንድ pattern ነው። Deductive logic የሚባለው ነገር የ pattern እንደማጥናት ነው። ማለት በትክክል form አለው ወይንም pattern አለው በእንግሊዝኛ። ያንን pattern ተከትሎ ነው ወይ የሚሄደው? ተከትሎ ሄዶ ከዛ conclusion የምንለውን ነገር በትክክለኛው መልኩ ከ premise ኦቹ ተወስዷል ወይ ነው ዋናው የመጀመሪያው ጥያቄ እሱ ነው። አሁን ምሳሌ ላሳያችሁ። ለዚህ ፌስቡክ ላይ post ያደረኩትን ላሳያችሁ። አሁን ስለ እውነት አይደለም ዋናው ጉዳይ ብያለሁ። ዋናው ጉዳይ conclusion ኑ ወይንም ድምዳሜው ከ premise ኦቹ ወይንም ምንድነው የተባሉት ምክንያቶች፣ የሰጡት ምክንያቶች እንትኑ conclusion ለመደገፍ ከተሰጡት ጋር እንዴት ነው አብሮ የሚሄደው የምለውን ነው። አሁን ሁለት ምሳሌዎች አሉ ፌስቡክ ላይ ያስቀመጥኳቸው። አንዱ ዋናው ትኩረት premise ኦቹ እውነት ናቸው አይደለም የምለውን ነገር የግድ እዛ ላይ አይደለም ማተኮር ያለብን ለምለው ከሰጠኋቸው ሶስተኛው ምሳሌ ነው ያለው። በጥያቄ መልክ ነው ያስቀመጥኩት። እሱን አነበዋለሁ። አሁን ዝም ብላችሁ ስሙት። ሁሉም የመጀመሪያው ሀሳብ premise የሚባለው ሁሉም ድመቶች አረንጓዴ ናቸው ይላል። እንግዲህ ይሄ ውሸት ነው፣ እንዲሁ ዝም ብለን ስናስበው ማለት ነው። ከዛ ሁለተኛው premise ደግሞ ሁሉም አረንጓዴ ነገሮች የማይሞቱ ናቸው ይላል። እንግዲህ ሁሉም ድመቶች አረንጓዴ ናቸው አለ የመጀመሪያው premise ማለት ነው። ሁለተኛው ደግሞ ሁሉም የሚለው ቃል ወሳኝ ነው። እሱን እያየን ሁሉም ደግሞ አሁን ምንድነው አረንጓዴ ነገሮች፣ አረንጓዴ የሆኑ ነገሮች ይላል በሙሉ የማይሞቱ፣ ሞት አይነካቸውም ነው፣ የማይሞቱ ናቸው ይላል። ከዚህ ሀሳብ ተነስተን ምንድነው conclude ማድረግ ያለብን የምለውን ነው የምናየው። ስናይ አሁን ለምሳሌው እዛ ላይ ያስላለ ላንብበው። ስለዚህ ይላል። ስለዚህ የምለው ደግሞ ሌላ ጊዜ እናገራለሁ። ከ premise ኦቹ እና conclusion ኑን ለመለየት የሚያስፈልገው ነገር ዋናው ስለዚህ የምለው አሁን ከነዛ ከሁለቱ ከሰጡት conclusion መሆኑን የሚያመለክተው ቃል ስለዚህ የምለው ነው። እነዛ ሁለቱ የላቸውም የሚታይ ነገር። እነሱ ፊት ለፊት ላይ ስለዚህ የሚል ተቀምጦ ቢሆን ኖሮ conclusion እሱ ነው ብለን እንድንሄድ ያደርገናል። ግን ለማንኛውም አሁን ለጊዜው እሱን ተውት። ስለዚህ ሁለቱም ሁሉም ሁሉም ይቅርታ ሁሉም ድመቶች የማይሞቱ ናቸው። እንግዲህ ይኸው አሁን conclusion ኑ directly ሁለቱ premise ኦች ውስጥ ያለው ነው የሚያወራው። ሁሉም ድመቶች አረንጓዴ ያው መልካቸው ቢሆን ማለት ነው። ሁሉም ደግሞ አረንጓዴ የሆኑ ነገሮች ማይሞቱ ከሆነ እንግዲህ ድመቶች በሙሉ አረንጓዴ ስለሆኑ እንደሚለው ነው ማለት እንግዲህ አረንጓዴ ሁሉም ድመት እንግዲህ አረንጓዴ ነው ይላል የመጀመሪያው። ደግሞ አረንጓዴ የሆነ ነገር አይሞትም ይላል። ስለዚህ ሁሉም ድምዳሜ ሁሉም ድመቶች አይሞቱም። ለምን? አረንጓዴ ስለሆኑ ይላል። ደግሞ መጀመሪያ ላይ ሁሉም አረንጓዴ ነበሩ ይላል። አሁን ይሄንን ስታዩ ይሄ deductive validity ን ለማሳየት ነው። ይሄ አሁን ስታዩት ጥያቄው ምን ይላል? መደምደሚያው ከሰጡት መነሻ ሀሳቦች በትክክል ተቀድቷል ወይ፣ ከዛ ነው ወይ የተገኘው የሚል ነው። ለመነሻ የተሰጡት ሀሳቦች እውነት ናቸው ወይ የሚል ጥያቄ ጠየቁ። ይሄ ለማስተማሪያ ነው እንግዲህ። አሁን ብዙውን ጊዜ ትምህርት logic ትምህርት ተማሪዎቹ ስናስተምር በጣም ብዙ ጊዜ confuse የሚሆኑት ለመማር ሲማሩ ብዙ ጊዜ ደጋግመው የሚሰሩት ስህተት deductively argument ኡ valid ነው ሲባል premise ኦቹ እውነት መሆን አለባቸው ብለው ነው የሚያስቡት። አሁን ግን deductive validity ከእውነት ጋር direct የሆነ relationship የለውም የሚለውን ነገር ከአሁኑ ከሰጠሁት ምሳሌ እንድታዩት ብዬ ነው። ይሄን አውቄ ነው የሰጠሁት ምሳሌ፣ ሳስተምርም የምሰጠው ምሳሌ ነው። Deductive validity ጉዳዩ ከ premise ኦቹ ጋር ይሄ conclusion ያለው ግንኙነት ምንድን ነው ይላል። በ tight ነው premise ኦቹ። አሁን ጥያቄ ወደ እውነት ነው አይደለም ወደምለው ላዙር። አሁን ሁለቱም premise ኦች false ናቸው፣ conclusion ኑ false ነው። እዚህ ላይ አሁን አንድ ነገር እዩ። በዚህ argument ላይ በሰጠኋችሁ ምሳሌ ላይ premise የሚባሉትም false ናቸው፣ ውሸት ናቸው። Conclusion ኑም false ነው። እንግዲህ ለማስታወስ ያህል ምንድን ነው የምለው ላስታውሳችሁ። ሁሉም ድመቶች አረንጓዴ ናቸው፣ ውሸት ነው እሱ። ሁሉም አረንጓዴ ነገሮች የማይሞቱ ናቸው፣ ውሸት ነው። እንግዲህ አረንጓዴ ቅጠል ያለው ነገር ዛፍ ምናልባት ከፈለጋችሁ ውሰዱና ያው ይደርቃል፣ ይሞታል ካስፈለገ። ስለዚህ ሁሉም ድመቶች የማይሞቱ ናቸው ብሎ ድመቶች ደግሞ አይሞቱም የሚለው ድምዳሜው ስለሆነ ድመት ደግሞ ይሞታል። ስለዚህ ሁሉም ነገር ውሸት ነው እዚህ ላይ ያነበብነው ነገር ሁሉም ማለት premise ኡም conclusion ኑ ማለት ነው። ይሄ argument ግን perfectly valid ነው። አሁን እንግዲህ valid የሚባለው ነገር ምንድነው ትርጉሙ? ትክክል ነው። ምንድነው ትክክል የሆነው? ከ conclusion ኑ ከ እንትኖቹ ከ premise ኦቹ directly ነው የተቀዳው። ሌላ conclusion ሊኖር አይችልም። Reasoning ኡ አሁን ባጭሩ deductively valid ስንል reasoning ኡ በትክክል ነው reason የተደረገው። እነዛ ሁለቱ ደግሞ ለወጥ አድርጌ ልናገር፣ ትንሽ ለየት አድርጌ፣ እነዛ ሁለቱ ሀሳቦች የመጀመሪያዎቹ premise የተባሉት አንድና ሁለት እውነት ቢሆኑ፣ አሁን ደግሞ ከእውነት ጋር እያገናኘው ነው። ግድም መገናኘት የለበትም። ከሆኑ ነው ያልኩት፣ ደግሞ ናቸው አይደለም ያልኩት። ከሆኑ የ conclusion ኑም ደግሞ የግድ ከነሱ follow ያደርጋል። እውነት ሆኖ ነበር follow የሚያደርገው። እነሱ እውነት ቢሆኑ ኖሮ conclusion ኑም እውነት ይሆን ነበር። ይሄ የ deductive validity definition ኑ ነው ካስፈለገ። Argument deductively valid ስንል premise ኦቹ፣ ይሄ ዋናው key point ነው የተናገርኩ ያለው። Deductive validity ሲባል ምንድን ነው ብትባሉ ስለ inductive argument እያወራው እንዳልሆነ ለማስታወስ ያህል ብዬ ነው ይሄን ያመጣሁት። Deductive ላይ ብቻ ነው ያለሁት እኔ አሁን። ስለዚህ deductive validity የሚባለው፣ deductive የሚባለው argument ዋናው ነገር conclusion ኑ ከ premise ኦቹ directly ይመጣል ወይ፣ ያለ ምንም አይነት ወደ ቀኝ ወደ ግራ ሳንል directly ከነሱ ይመጣል ወይ፣ does it follow ማለት ነው። Logically follow ያደርጋል ወይ ነው ጥያቄው። ወደ አማርኛ እንግሊዝኛው ላለማብዛት ብዬ ነው። ወይንም ቅድም አንድ ቃላት አንስቼ ነበር፣ ሁለት ቃላቶች አንድ ላይ የሚሄዱ፣ is the conclusion a logical consequence of the premises ነው ጥያቄው። ይሄ conclusion የ logical consequence ነው፣ logically ከነሱ ከ directly ከ premise ኦቹ ይመጣል ወይ የሚል ጥያቄ ነው። መልሱ አዎ ከሆነ argument ኡ valid ነው ማለት ነው። Premise ኡ እውነት መሆኑ አለመሆኑ አልታየም ማለት ነው። አሁን አንድ ጊዜ ሌላ ደግሞ ተመሳሳይ deductive argument ሆኖ ግን አሁን ግን እንትን ያለው እውነተኛ የሆነ premise ተነስቶ እውነተኛ የሆነ conclusion ያለው ደግሞ ላሳያችሁ። Same pattern ነው ያለው። Pattern ኑ ተመሳሳይ ነው። Valid ናቸው ሁለቱም። አሁን ግን የምሰጣችሁ argument ምሳሌው ይሄም ፌስቡክ ላይ ያለው ነው። ሁለተኛው ምሳሌ ነው ማለት ነው። እሱን ልናቅ አንድ ላንብብላችሁ። ያው ፌስቡክ ላይ አሁን ላታዩ ትችላላችሁ ማለት ነው። ሰው ሁሉ አሁን ማለት ያው ይሄን ቪዲዮ እያያችሁ ፌስቡክ ላይ ግዴታችሁ ማየት የለባችሁ። እኔ የምለውን ከሰማችሁ የመጀመሪያው premise ምን ይላል? ሰው ሁሉ ሟች ነው ይላል። ይሄ እንግዲህ እውነት ነው። ሁለተኛው አብይ አህመድ፣ ያው ዝም ብዬ የምናውቀውን ሰው ስም ላንሳ ማለት ነው። አብይ አህመድ ሰው ነው ይላል። ይሄም እውነት ነው። ስለዚህ ይላል ያ የሚቀጥለው ድምዳሜ እንደዚህ ነገሮች ሁለቱም እውነት ናቸው ለማንኛውም፣ ስለዚህ አብይ አህመድም ሟች ነው ይላል። እንግዲህ በዚህ በአብይ ቦታ እያንዳንዳችን ራሳችንን መክተት እንችላለን፣ ለውጥ የለውም። አሁን ምንድን ነው ያየነው? ሰው ሁሉ ሟች ነው ይላል። በሙሉ ሰው ሲታሰብ ሟች ነው የሚለው ነገር እውነት ነው፣ ለሁሉም ሰው apply ያደርጋል። አንድ ሰው ከሰው ሁሉ ውስጥ ይወሰዳል። ሲወሰድ አብይ ሆነ ኦባማ ሆነ ማንም ሆነ ያው ነው። አንድ ምሳሌ ውሰዱና ሰው የሆነውን ማለት ነው። ሌላ ነገር መውሰድ አንችልም። እሱም ወሰዳችሁና ያ ሰው ነው አላችሁ። እንግዲህ ሰው ሁሉ ሟች ከሆነ ይሄ የምንጠራው ሰው ደግሞ አሁን አብይን ምሳሌ እሱም ሰው ከሆነ ሰው ነው የሚለውን ነገር በትክክል ሰው ከጠራ ሌላ ነገር ማስገባት አንችልም ብያለሁ። የሚቀጥለው conclusion ሌላ ምንም conclusion ልናገኝ አንችልም። አብይ አህመድ ሟች ነው የሚለው ብቻ ነው ትክክለኛው። ይሄ logically it follows ነው የሚባለው በእንግሊዝኛው። Conclusion ኑ directly logically follows from the premises ነው። ከሁለቱ premise ኦች directly ነው የምናገኘው። ሌላ ቦታ የትም አንሄድም። Information ኑ already የ deductive logic አንዱ ለማስታወስ ያህል የ deductive logic ወሳኝ ከሆኑ ነገሮች ውስጥ conclusion ኑ በትክክል reason የምናደርግ ከሆነ premise ኡ ውስጥ ነው ያለው። ግን premise ኡ ውስጥ አሁን አብይ ሟች ነው የምለው፣ አብይ አህመድ ሟች ነው የምለው premise ኡ ውስጥ የለም። ሁሉም ሰው ሁሉ ሟች ነው የምለው አለ premise ውስጥ፣ አብይ አህመድ ሰው ነው የምለው አለ። ግን premise ውስጥ አብይ አህመድ ሟች ነው የሚል የለም። እሱ conclusion ውስጥ ነው ያለው። ግን ከሁለቱ ሀሳቦች premise ኦች ላይ የተወሰደ ነው። ሰው ሁሉ ሟች ነውና አብይ ሰው ነው ከሚለው ከሁለቱ የመጣ ነው። Logical consequence ነው። ስለዚህ አሁን ምንድን ነው ይኸው ደግሞ አሁን ደግሞ ሁለት premise ኦች እውነት ሆኖ conclusion ኑም እውነት ሆነ ማለት ነው። ይሄ ስም እንትን አለው። የ argument ኡን አይነቱን ወስደን የ deductive argument ነው ብለናል። ይሄ valid ብቻም ሳይሆን sound ም ነው ይባላል። ሌላ ጊዜ ስለ sound ልጨምር እችላለሁ። ለማንኛውም sound ስንል premise ኦቹ እውነት ናቸው፣ reasoning ኡ በትክክል ነው reason የተደረገው። ምክንያቱም ከ conclusion ኑ directly ከ premise ኦቹ ነው የመጣው። በትክክለኛው መንገድ ነው reason የተደረገው።
Pattern ኑ ትክክለኛ ነው። Pattern ኑ ይሄ prove ማድረጊያ መንገዶች አሉት፣ ግን አሁን ለእኛ እንዲሁ ይገባናል ስናስበው። Pattern ኑም ትክክል ነው፣ ምክንያቱም አንዱ ሀሳብ በአንዱ ሀሳብ ውስጥ የገባ ነው። አንዱ fact በአንዱ fact ውስጥ የገባ ነው። ሰው ሁሉ ሟች ነው፣ አብይ ሰው ነው፣ አብይም ሟች ነው የሚለው ነገር አንዱ ከአንዱ ጋር የተገናኘ ነው ያለው፣ በጣም በተገናኘ ነው ያለው። ስለዚህ ሌላ ነገር conclusion ሊኖር ሊመጣ አይችልም ነው። ስለዚህ የመጀመሪያው የድመቶቹ አረንጓዴ የምለው ምሳሌ ያሳያችሁ ምንድነው? Valid argument፣ እሱም ራሱ reasoning ኡ ትክክለኛ reasoning ነው። ነገር ግን አንድም እውነት የሆነ ነገር የለውም እዛ ውስጥ። ሁለተኛው reasoning ኡ ትክክል ነው፣ ግን premise ኦቹ ደግሞ እውነተኛ ናቸው፣ conclusion ኑም እውነተኛ ነው። ስለዚህ የሁለቱ ልዩነቱ ምንድን ነው ሲባል አሁን የሁለቱ የሰጧቸው ምሳሌዎች valid በምለው ላይ ልዩነት የላቸውም። ሁለቱም valid ናቸው። ምክንያቱም conclusion ኑና premise ኦቹ በትክክል ነው የተገናኙት። Conclusion ኖቹ directly ከ premise ኦቹ የመጡ ናቸው። በትክክለኛው መንገድ reason ስናደርግ ሌላ conclusion ሊኖራቸው አይችልም። ሁለቱም የሰጧቸው argument ኦች valid የሆኑት ማለት ነው። ሌላ conclusion ሊኖር አይችልም ማለት እኛ ካልተሳሳትን በስተቀር ሌላ conclusion የላቸው። ያ ብቻ conclusion ያለው ብቻ ነው ትክክለኛ conclusion። በዛ መልኩ reasoning ኡ በቃ perfect ነው ማለት ነው። Reasoning ኡ valid ነው የምንለው እሱም ነው ማለት ነው። ሁለተኛው አብይ ሰው ሟች ነው የምለው example ግን እውነተኛ premise ም አለው፣ conclusion ኑም እውነት ነው። ከዛ የተነሳ ይሄኛው argument ከዛኛው ውሸት ሁሉም ነገር ውሸት ከሆኑ የሚለየው valid በመሆኑ አይደለም፣ አንድ ናቸው valid በመሆኑ ብያለሁ። የሚለየው ምንድነው? እውነተኛ premise ኦች ስላሉት ነው ማለት ነው። ስለዚህ ከዛ የተነሳ ምንድነው የሆነው? የተሻለም argument ነው። እኛ የምንፈልገው የዛ አይነት argument ነው፣ እውነተኛ የሆነ ወደ እውነት የሚያደርሰን። አንድ ቀን logic እና እውነት የሚል ነገር አንድ ቪዲዮ ላይ አንስቼ ነበር። ስለዚህ logic እውነተኛ የሆኑ ነገሮች ጋር እንድንገናኝ reasoning ኣችንን በደንብ guard አድርጎ guide አድርጎ ሊረዳን ይችላል ብዬ ነበር። ስለዚህ sound የሆነ deductive argument ሆነ ማለት ነው። ስለዚህ ይሄ ዝም ብሎ deductive argument ሲባል focus ኡ structure ኡ ላይ ነው፣ pattern ኑ ላይ ነው። ከዛ በኋላ ስለ conclusion ኑ ድምዳሜውና premise ኦቹ እንዴት ተገናኙ ለሚለው ነገር በጣም absolutely ምንድነው መጠቀም ያለብን ቃል አለ። Especially እንትኖቹ ምንድናቸው? Premise ኦቹ እውነት ከሆኑ፣ የ deductive validity ስንነገር እንዲህ ነው የሚባለው። Premise ኦቹ እኩል ከሆኑ conclusion ኑ ወይም ድምዳሜው absolutely ነው follow የሚያደርገው። ካስፈለገ እንግሊዝኛ ሌላ ቃል necessarily ነው የሚባለው፣ certainly ማለት ትችላላችሁ። የመጨረሻ በጥብቅ ለመናገር ያህል logically follow ያደርጋል፣ necessarily follow ያደርጋል። እነዚህ ብቻ ምንም አማራጭ በሌለው አይነት መልኩ follow ያደርጋሉ conclusion ኖቹ። Especially እውነት ከሆኑ premise ኦቹ conclusion ኑም እውነት ይሆናል። ግን በጣም key point እዚህ ላይ premise ኦቹ የተሰጡት ምክንያቶች እውነት ከሆኑ ነው ያልኩት፣ if ነው ያልኩት እንጂ መሆን አለባቸው አላልኩም። ምክንያቱም አንድ example የሰጠኋችሁ የድመቶቹ green ምናምን የምለው already የሚያሳየው ነገር ምንድነው? Argument ኡ valid ነው። Valid ለመሆንማ valid ነው፣ ግን true መሆን የለበትም ነበር፣ አስፈላጊ አልነበረም። Premise ኦቹም conclusion ኑም true መሆን አልነበረበትም። ስለዚህ validity የምለው concept አሁን ይሄንን ለማጠቃለል የዛሬውን point ማለት ነው። Validity የምለውን concept ከ truth ጋር ቢገናኝም እንኳን የግድ premise ኦቹ የ valid argument premise ኦች እና conclusion true መሆን አለባቸው ማለት አይደለም። ይህንን እንወቀው። Deductive argument እየተነጋገርን እያለን ስለ validity ስንናገር premise ኦቹ እውነት ከሆኑ conclusion ኑ የግድ እውነት ይሆናል ነው ከሆኑ። ካልሆኑ ግን reasoning ኡ ትክክለኛ እስከሆነ ድረስ conclusion ኑ directly, necessarily, absolutely follow አድርጎ ከሆነ፣ ሌላ ምንም ወዲያ ወዲህ ሳይል አድርጎ ከሆነ still argument ኡ valid ነው፣ premise ኦቹ false እንኳን ቢሆኑ በሰጠሁት ምሳሌ ማለት ነው። ሌሎች ምሳሌዎች እና ሌሎች ነገሮች ወደፊት አቀርባለሁ። ስለ inductive አንድ ነገር ልናገር። አሁን የ deductive እና የ inductive logic ልዩነቶቹን ለማሳየት ብቻ ነው ጀነራል በሆነ መልኩ የዛሬው ፕሮግራሜ ማለት ነው። ከዛ ወደፊት ይህን ሁሉ ብናውቅ እንኳን፣ perfectly ብናውቅ እንኳን ለ public ኑሯችን እርስ በርስ ለምናገረው ነገር እንዴት አድርገን ነው ስራ ላይ የምናውለው የሚለውን ነገር ደግሞ ወደፊት clarify እያደረኩ እመጣለሁ። በዚህ topic ላይ ጨርሻለሁ ያልኩ አይደለም። እነዚህ አንድ ሁለት ሀሳብ ለማስጨበጥ ያህል ነው። Deductive logic የሚባል አለ፣ inductive logic የሚባል አለ።
ወይም deductive reasoning ይባላል ወይም inductive reasoning ይባላል ብዬ deductive ምን ምን አይነት ነገሮችን include እንደሚያደርግ ዋና የሆኑትን አንድ ሁለት point ኦችን አንስቻለሁ። Inductive ጋር እንሄድ። Inductive reasoning፣ inductive argument or inductive logic የሚባለው ደግሞ inductive ነው። ያው spelling ኡ IN ductive ብሎ DU ብሎ CTIV እና inductive logic የሚባለው ከ deductive የሚለየው ማለት ነው። ይሄኛው premise ኦች አሉት፣ ምክንያቶች የሚሰጡ አሉ። Conclusion ኑን፣ መደምደሚያውን፣ ድምዳሜውን ለመደገፍ ማለት ነው። ድምዳሜው አስታውሱ፣ ሰዎች ሁሉም የሚቀበሉት ነገር ማለት አይደለም። ሰዎች የማይስማሙበት ነገር ሆኖ ይኸውላችሁ ተብሎ ምክንያት መሰጠት የሚያስፈልገው ነገር ሲኖር ነው argument የሚኖረው ብያለሁ። ስለዚህ inductive argument conclusion ኑ እንደ deductive argument necessarily ወይም absolutely follow አያደርግም። በጣም the best የሆነው inductive argument ቢኖር እንኳን ማለት ነው፣ አሉ ይኖራሉ፣ ቢኖሩም እንኳን conclusion ኑ ልክ እንደ deductive argument አንዱ ዋናው የምንለይበትን ነው እየተናገርኩ ያለሁት። Inductive argument ከ deductive በምን ይለያል ሲባል የ premise ኦቹ እና የ conclusion ኑ ግንኙነት ነው ዋናው ነገር። በ inductive logic ላይ ሁሌም conclusion ኖቹ probabilistic ናቸው። Probability የሚባለው ነገር የለም። 100% ትክክል ያልሆነ ነገር፣ 100% ትክክል መሆን የማይችልም ነገር ማለት ትችላላችሁ። ስለዚህ probabilistic ናቸው። Probability የሚባለው ነገር ሊሆን የሚችሉ ነገሮች ምን ያህል ሊሆኑ ይችላሉ በሚለው መልኩ ማሰብ የምንችላቸው ነገሮች ከ100 ብንወስድ ምን ያህል ነው እድሉ አንድ ነገር እንዲህ ለመሆን የሚል አይነት ነገር ማሰብ የሚያስችለን አይነት ነገር ውስጥ ነው። ቅድም ባሰብነው ነገር ላይ ምንም ሰው ሁሉ ሟች ነው፣ አብይ ሰው ነው ምናምን የሚለው ነገር ላይ ምን ያህል የሚል ነገር የምናስበው concept አይመጣም ነበር። እዚህ ላይ ግን probabilistic ነው ሁሌም conclusion ኑ፣ ሁሌም ነው ያልኩት። ስለዚህ probabilistic ስለሆነ የሆነ level አለው፣ ምን ያህል ነው የምለውን ነገር በ chance፣ በ likelihood ምናምን በተለያየ መልክ ቃላት ይጠቀማሉ። ስለዚህ ምሳሌ ላንሳው እንዲገባ። አሁን ምሳሌ ይሄ ማለት በፊዚክስ ቋንቋ literally ብንወስደው everything ትክክል ላይ መሆን ይችላል፣ ግን በአባባል የሚገባን ነገር አለ። ፀሐይ በምስራቅ ሁሌም ትወጣለች የሚል አባባል አለ። እንውሰደው። በሆነ መልኩ ፀሐይን እናያለን ጠዋት፣ ማታ ደግሞ ስትጠልቅም እናያለን። ፀሐይ ስትጠልቅና ስትወጣ የተለያየ ነገር እንደሆነ experience ይነግረናል። ለማንኛውም ስለዚህ የትም ቦታ እንሁንና ሰው commonly የሚናገረውን ነገር እንውሰደው። ፀሐይ ሁሌ ሁልጊዜ፣ የመጀመሪያው premise ነው እያነበብኩ ያለሁት፣ አንድ premise ብቻ ነው ያለው። ፀሐይ ሁልጊዜ በምስራቅ ትወጣለች ይላል። ይህ premise ነው። ከዛ ይልና ስለዚህ ይላል። ስለዚህ ማለት የ conclusion የሚያሳይ ነው ብያለሁ ቅድም። አሁን ለ inductive logic reasoning ቢሆን ያው ነው። ስለዚህ ፀሐይ ከአንድ ሳምንት በኋላ በምስራቅ ትወጣለች። ሁሌም የመጀመሪያው premise ምን አለ? ሁሌም በምስራቅ ነበር ስትወጣ የኖረችው ማለት ነው። ትወጣለች የሚለው ስትወጣ ኖራለች በሉ ከፈለጋችሁ። ከዛ ከአንድ ሳምንት በላይ በኋላ ያልኩ ዝም ብዬ ነው ያልኩት። ነገ ማለት ትችላላችሁ፣ ከአንድ ዓመት በኋላ ማለት ትችላላችሁ። ግን future ለማመልከት ፈልጌ ነው። ስለዚህ ከአሁን በኋላም ከነገም ጀምሮ ከአንድ ሳምንት በኋላ ማለት ትችላላችሁ፣ ፀሐይ የምትወጣው አሁንም በምስራቅ ነው ብሎ conclude ማድረግ እናደርጋለን እንበል። አሁን ይሄ conclusion አጻጻፉ ትንሽ ችግር አለው። ልክ እንደ deductive logic ምንድነው አሁን ያልኩት? ስለዚህ ፀሐይ ከአንድ ሳምንት በኋላ በምስራቅ ትወጣለች ስል ይሄ በእርግጠኝነት እንደምንናገር ነው የሚያሳየው። አሁን በጥያቄ መልክ ያስቀመጥኩት ምንድነው ፌስቡክ ላይ ይህ መደምደሚያ ፀሐይ ከአንድ ሳምንት በኋላ በምስራቅ ትወጣለች የሚለው ማለት ነው 100% ትክክል ነው ማለት ይቻላል ወይ ብዬ ጠይቄ ነበር፣ ለትምህርት እንደሆነ ማለት ነው። አሁን አስቡትና 100% ያለምንም አይነት ነገር እርግጠኛ ሆነን ከአንድ ሳምንት በኋላ ፀሐይ እንደ በፊቱ ሁሌም ከምስራቅ ስትወጣ እንደኖረችው በሰው ህይወት ታሪክ እንበለው ካስፈለገ ከአንድ ሳምንት በኋላም እንደዛ ትወጣለች የሚለው ነገር ሙሉ በሙሉ እውነት ነው ወይ ብለን እናስብ። ስናስብ አሁን የቅድሞ በ deductive logic ላይ እንዲህ አይነት ሀሳብ የለም። ሀሳቦቹ እርስ በርስ በጣም የተገናኙ ናቸው። እዚህ ጋር ግን ከ experience፣ ከምናየው ነገር፣ ከምንሰማው ነገር ምናምን ጋር የተገናኙ ናቸው premise ኦቹና conclusion በ inductive ላይ። እና ስታስቡ እንዲሁ ክርስቲያኖች ለምሳሌ ነን እንበልና ክርስቲያኖች የሆናችሁ ጌታ የሚመጣበትን ቀን አናውቅም። ነገ ቢሆንስ፣ ነገ የዓለም መጨረሻው ቢሆንስ? ስለዚህ ብለን ብናስብ ደግሞ በእግዚአብሔር የማያምኑ ሰዎች ደግሞ የዓለም መጨረሻ of course ወደፊት ነው ይባላል። በጣም ረዥም ጊዜ ወደፊት ነው ይባላል። ግን በነበሩን experience ላይ based ሆነን ነው እንጂ 100% እናውቃለን ነው ወይ አንድ ሳምንት ያህል ይሄ ዓለም ሊቀጥል እንደሚችል ቢባል እንዴት ነው ሰው ሊያውቅ የሚችለው? ነገ ከሰዓት በኋላ የሚሆነውን ነገር የሚያውቅ ሰው አለ በዓለም ላይ? የለም። የምንላቸው ነገሮች የመሆን እድል አላቸው፣ ከፍ ያለ እድል ይኖራቸዋል ማለት እንችላለን እንጂ እርግጠኛ ሆነን 100% ምንም ያለ ምንም ስህተት ይሆናል የምንለውን ነገር በሰው እውቀት ውስጥ የለም። ይሄ በ probability ግን ይሄን ያህል ሁሌም ከሆነ ነገ የመሆን እድሉ ምን ያህል ነው ሲባል 99.9 ልንል እንችላለን። 99.9ም ሊሆን እያለም ሊቀጥል ይችላል፣ ግን 100% ሊሆን አይችልም። ከዚህ የተነሳ የ inductive logic conclusion ኦቹ ግን the best ቢሆንም ፀሐይ ሁሌም በምስራቅ ወጥታለች የምለው እውነት ነው እንበል። ከዛ መልሱ conclusion ግን በተመሳሳይ መልኩ በሚቀጥለው ሳምንትም ፀሐይ በምስራቅ የመውጣት እድሏ ከፍ ያለ ነው፣ እጅግ ከፍ ያለ ነው የምለው conclusion ትክክለኛ ነው የሚያደርገው፣ አነጋገራችንን ትክክለኛ ነው የሚያደርገው። ነገር ግን ከአንድ ሳምንት በኋላም ፀሐይ በምስራቅ ትወጣለች ብለን ብንጨርስ ይሄ invalid አንለውም። ነገር ግን problem እንዳለው መንገር እንችላለን። Invalid ከፈለጋችሁ በሉት ለማለት ያህል ምን ማለት ነው? ይሄማ doesn't follow፣ absolutely follow ማ አያደርግም። Absolutely true ሊሆንማ አይችልም፣ ላይሆንም ይችላል። Possibility ማለት ትችላላችሁ። Some possibility ስትሉ logic የሆነ possibility አለ። ያለ መጨረሻው እርግጠኛ ነገር ነው ብሎ መናገር አይቻልም የሚለው ነገር ይነሳል። ያ እንግዲህ ከእውቀታችን ጋር ከ experience ኣችን ጋር የሚሄድ ነው። ስለዚህ inductive argument ከ deductive argument ዋናው የምንለይበት conclusion ኦቹ 100% እርግጠኛ የምንሆንባቸው አይሆኑም። ግን በጣም ለ100% የሚቀርብም ሊሆን ይችላል። አንዳንዴ ትንሽ ከፍ ያለም ሊሆን፣ ከ50% ትንሽ ከፍ ያለም ሊሆን ይችላል። 51%፣ 60% አንድ ነገር ትክክል ይሆናል ብለን ከሆነ በ inductive reasoning ነው እየሄድን ያለ ነው። እንግዲህ inductive reasoning ውስጥ አይነቶች አሉ፣ deductive ውስጥም አይነቶች አሉ ብያለሁ። እነዛ ውስጥ መግባት የለብኝም አሁን። ዝም ብዬ ዋናው point ምንድነው? Inductive reasoning ከ deductive የሚለይበት የ inductive reasoning conclusion ኦቹ absolutely follow አያደርጉም። ዋናው point probabilistically ካለው information ተነስተን በጣም ከፍተኛ በሆነ ደረጃ probability ሊኖራቸው ይችላል ልንል እንችላለን፣ ትንሽም ነው ልንል እንችላለን። አንድ ምሳሌ ልስጣችሁ። እኔ አሁን ትንሽ ናቸው ተማሪዎች፣ logic ተማሪዎች ለምሳሌ በቁጥር ማለት ነው። እና እነሱ ተማሪዎች ሁሉም ለምሳሌ እዚህ ትምህርት ቤት በ1000 የሚቆጠር ተማሪ ቢኖር ያሉ ተማሪዎች ከ10 ያንሳሉ ቁጥራቸው። እና እነዚህ ተማሪዎች በሙሉ በቃ በጣም logic የሚወዱ ቢሆኑና በቃ በሁሉም ነገር በማስተምረው ነገር ሁሉ excellent ቢሆኑ፣ ከዛ ከ10 ተማሪ ናቸው እንበል calculation እንዲመች፣ ከዛ 10 ተማሪዎች ተነስቼ እኔ ማስተምርበት ትምህርት ቤት ያሉ ተማሪዎች በሙሉ፣ ይሄ conclusion ነው። የኔ ተማሪዎች አሁን logic ተማሪዎች በጣም ጎበዝ ናቸው በ logic፣ ይሄ premise ኡ ነው። ስለዚህ እኔ አሁን ማስተምርበት ትምህርት ቤት ያሉ ተማሪዎች በሙሉ logic ላይ በጣም ጎበዝ ናቸው ብዬ ብደመድም እንደ 7፣ 8፣ 10፣ 9 ተማሪ እና 1000 ተማሪ ጋር ከሆነ የምታገናኘው እንዴት ነው ይሄ ነገር represent ያደርጋል ወይ? ይሄ በቂ የሆነ data ነው የሚል ጥያቄ ይነሳል። ስለሚነሳ ወዲያውኑ ምንድን ነው የሚሆነው? ይሄ conclusion ኑ በትክክል አይደለም የደረስክበት። ምናልባት አብዛኞቹ ተማሪዎች logic ላይ ጎበዝ ናቸው ቢባል ሊሆን ይችላል። ወይንም ዝም ብለን majority ዎቹ ተማሪዎች ጎበዝ ሊሆኑ ይችላሉ probably ቢባል still conclusion ኑ okay ለመቀበል ይኖራል። ነገር ግን ሁሉም የዚህ ትምህርት ቤት ያሉ ተማሪዎች በ logic ጎበዝ ናቸው፣ ምክንያቱም 10 ተማሪዎችም ለምሳሌ ማስተማራቸው ጎበዝ ከሆኑ የሚለው ነገር በቂ information የለህም ተብሎ እንድንጠየቅ challenge እንድንደረግ ያደርጋል። ምክንያቱም reasoning ኡ የሆነ ቦታ ላይ ጉድለት አለው፣ defect አለው ማለት ነው። ስለዚህ የ deductive reasoning፣ sorry፣ inductive reasoning ያለው information፣ premise ኡ ላይ ያለው information ምን ያህል ነው support የሚያደርገው የሚለውን ነገር ላይ reflect እንድናደርግ ያስገድደናል። ከዛ የተነሳ የተለያዩ inductive argument ኦች ቢኖሩም general structure ኡ ምንድነው? የዛ አይነት ነገር ላይ reflect እንድናደርግ ያደርጋል። ስለዚህ conclusion ኑ ሁሌ probabilistic ነው። Very likely ሊሆን ይችላል፣ highly likely ሊሆን ይችላል፣ extremely likely ሊሆን ይችላል፣ low ሊሆንም ይችላል፣ unlikely ም ሊሆን ይችላል። በዛ አይነት መልኩ ነው መገለጽ የሚችሉት conclusion ኦቹ የ inductive argument ኦች በሙሉ ማለት ነው። Even premise ኣቸው Premise ኣቸውም እውነት ቢሆን ማለት ነው። Premise ኣቸውም እውነት ቢሆን፣ strong ቢሆንም argument ኡ absolutely conclusion follow አያደርግም። ምክንያቱም absolutely follow የሚያደርገው only deductive logic ብቻ ነው። Inductive logic conclusion ኑ absolutely follow መቼም አያደርግም። እነዚህ ሁለቱን ሀሳቦች እንድትጨብጡ ነው የዛሬው ሀሳቤ። ቪዲዮ 40 ደቂቃ ሆኗል already። ከ30 35 እስከ 40፣ ከ40 ባነሰ ነበረ ማስበው፣ 40ው ይበቃኛል ለዛሬው። እነዚህ ሀሳቦች እንድትጨብጡ ነው። ከዛ በኋላ ይቀያይራሉ topic ኦቹ። ስለ definition የምናወራበት ጊዜ ይኖራል። Fallacy ዎችን የምናወራበት ጊዜ ይኖራል። ግን አሁን ዝም ብሎ deductive validity እና እንዲህ አይነት ነገር ቃላቶች ስንጠቀም at least መያዝ አለብን አንድ ሁለት ሶስት ሀሳቦች ቢኖሩ የሚል ነው ያካፈልኩት። ጅማሬ ነው። ይሄን እወቁ። ስለ validity ምናምን ጨርሻለሁ እያልኩ አይደለም። ጅማሬ ነው። Concept ኡን በአግባቡ መጠቀም እንድንችል ነው። Clear እንዲሆንልን ነው። ስንናገር አንዳችን አንዳችንንም ኃላፊነት እንዲኖረን challenge እንደራረግም ነው። ምንከስ ከሆነ አንዳችን አንዳችንን በአስተሳሰባችን ትክክል አይደለም ብንልም በትክክለኛው ነገር ብናደርግ ጥሩ ነው፣ እንማማር ለማለት ነው። ይሄ ሁሉም ነገር ግልጽ ነው እያልኩ አይደለም፣ ግን በተቻለ መጠን በዚህ መልኩ ለማስረዳት ለማካፈል ዛሬ ሞክሬያለሁ። ደግሞ የተሻለ ነው የሚሄደው፣ ምክንያቱም በአማርኛ የበለጠ የተናገርኩ ሲሄድ የ logic ጉዳይ እየተሻሻለ ይሄዳል ብዬ አስባለሁ። የዛሬውን ጨርሻለሁ። Bye።